ሐሳቤን ባንተ ላይ ጥላለሁ፣ ትቼዋለሁ ጭንቀቴን ባንተ ላይ ጥያለሁ። ምታስብልኝ አምላኬ በሰማይ አለህልኝ፣ ምታስብልኝ ጌታዬ በሰማይ አለህልኝ። ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ፣ ትቼዋለሁ ጭንቀቴን ባንተ ላይ ጥያለሁ። ምታስብልኝ አምላኬ በሰማይ አለህልኝ፣ ምታስብልኝ ጌታዬ በሰማይ አለህልኝ።
ሃሌሉያ። ሃሌሉያ። ዣዳላዲና ካባጋላባስ።
ለቀኑ ክፋቱ ይበቃዋል፣ የእኛ ጭንቀት ምን ይረባናል? እርሱ ስለኛ ያስባልና ሐሳብን በእርሱ ላይ እንጣል። ለቀኑ ክፋቱ ይበቃዋል፣ የእኛ ጭንቀት ምን ይረባናል? እርሱ ስለኛ ያስባልና ሐሳብን በእርሱ ላይ እንጣል።
ሃሌሉያ። አሜን። መንፈስ ቅዱስ፣ ሀሳባችንን በአንተ ላይ ጥለናል። ጌታ ኢየሱስ፣ ሁሉን ለአንተ ትተናል። እግዚአብሔር አባት ሆይ፣ ጭንቀታችንን ሁሉ በእግሮችህ ስር እናስቀምጣለን። የምታስብልን አንተ አለህና እግዚአብሔር ስምህ የተባረከ ይሁን። ሃሌሉያ። ሰይ
ጌታዬ በሰማይ አለህልኝ።
ኢየሱስ ጌታ። ክብር ላንተ ባባ።
የሰማይ ወፎች ከቶ አይዘሩ፣ አጭደው በጎተራ አይጨምሩ። የሰማይ ጌታ ይመግባቸዋል፣ ከእነርሱ ይበልጥ ይወደናል። የሰማይ ወፎች ከቶ አይዘሩ፣ አጭደው በጎተራ አይጨምሩ። የሰማይ ጌታ ይመግባቸዋል፣ ከእነርሱ ይበልጥ ይወደናል።
ሃሌሉያ። ሀሳባችንን በእርሱ ላይ እንጣል ወገኖቼ። ሃሌሉያ። ሁሉን ለእርሱ እንተው። ለሚችለው እግዚአብሔር፣ ለሚችለው አምላክ፣ ምንም ነገር ለማይሳነው እግዚአብሔር ሁሉን ነገር እንጣል። ሃሌሉያ። በዚህን ሰዓት ከኔ ጋር አምልኩ ወገኖቼ። ሃሌሉያ። እግዚአብሔር በሰማይ አለልን። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ።
ልጅህን ስለኔ ሰጥተሃል፣ ያንተን ጠላት ልህኛል፣ ልቤንም በሰላም ሞልተሃል።
ሃሌሉያ። ከላይ ወርደሃል፣ ልጅህን ስለኔ ሰጥተሃል። ያስጨነቀኝ ጠላት
ጥለህልኛል፣ ልቤንም በሰላም ሞልተሃል።
አሜን።
እወድሃለሁ
ጌታ፣ እወድሃለሁ ኢየሱስ፣
እወድሃለሁ
ጌታ
እወድሃለሁ
ኢየሱስ። ሃሌሉያ የኛ ጌታ። አሜን አሜን። እግዚአብሔር ይባረክ። ሃሌሉያ። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። አሜን። እግዚአብሔር የተባረከ ይሁን። ሃሌሉያ። ወገኖቼ ሰላምታዬ ወደ እናንተ ይድረስ። ዛሬ አጠር ያለ ቃል ወደ እናንተ ይዤ መጥቻለሁኝ። ዛሬ ደግሞ በእንደዚህ አይነት መልክ እግዚአብሔርን እናመልካለን ማለት ነው። በልቤና በውስጤ እግዚአብሔር ያስቀመጠው እኔ የተጽናናሁበት ደግሞም ለእናንተም የሚያጽናናችሁ እግዚአብሔር የሚናገረን ሕያው የሆነው የእግዚአብሔር ቃልን አነባለሁኝ። በጌታ በኢየሱስ ክርስቶስ ስምና ስልጣን አነባለሁ። ካነበብኩ በኋላ ጥቂት ጸልይና ወደ እግዚአብሔር ቃል እመለሳለሁ። ዘጸአት፣ ኦሪት ዘጸአት ምዕራፍ 15 ከቁጥር 22 ጀምሮ እስከ መጨረሻ ያለውን በጌታ በኢየሱስ ስም አነባዋለሁኝ። ፈረሱንና ፈረሰኛውን በባህር ጣለ። ይህ ቁጥር 21 ላይ ያለ ነው። እግዚአብሔር የተባረከ ይሁን። ሀሳቡ ጠላታችን የሚወድቅበት ቦታ ስለሆነ ከዛ ጀምረዋለሁ። ከቁጥር 22 ጀምሮ ሙሴም እስራኤልን ከኤርትራ ባህር አስጓዘ፣ ወደ ሱርም ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ወደ ማራ በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡ አልቻሉም። ስለዚህ የዚያ ስፍራ ስም ማራ ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም እንጨትን አሳየው፣ በውሃውም ላይ ጣለው፣ ውሃውም ጣፈጠ። በዚያም ሥርዓትና ፍርድን አደረገላቸው፣ በዚያም ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታደርግ፣ ብታደምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና አለ። እነርሱም ወደ ኤሊም መጡ። በዚያም 12 የውሃ ምንጮችና 70 የዘንባባ ዛፎች ነበሩባት። በዚያም በውሃው አጠገብ ሰፈሩ ይላል። ክብር ለኢየሱስ ይሁን ወገኖቼ፣ እግዚአብሔር የተመሰገነ ይሁን። ይህ ሀሳብ በዚህ ቦታ ላይ እየሆነ ያለውን ነገር ሁላችንም እናውቀዋለን። እግዚአብሔር አምላክ እስራኤላውያንን ከግብፅ ከዚያ ከባርነት ምድር እንዲወጡ ካዘዛቸው በኋላ ከገጠማቸው ችግሮች መካከል አንደኛው ነው ይህ ችግር። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሕዝቡን ውጡ ብሎ አዞ ይዟቸው እየሄደ እየተጓዘ ሳለ የገጠማቸው ከችግሮቻቸው መካከል አንደኛው ችግር ነው ማለት ነው። ክብር ለኢየሱስ ይሁን። አጠር አድርጌ ጸልይና ወደ እግዚአብሔር ቃል እመጣለሁ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም እናመሰግንሃለን። አምላካችን እግዚአብሔር የሚመስል የለም፣ የሚያክል የለም። እጅግ አድርገን እናመሰግንሃለን። መንፈስህ በዚህ አለ፣ ኃይልህ በዚህ አለ፣ ክብርህ በዚህ አለ።
ቃልህ በዚህ አለ። እግዚአብሔር አባት ሆይ እጅግ አድርጌ አመሰግናለሁ። በእውነት እግዚአብሔር የዘላለም አምላክ እንደ መንፈስህ የሚያስደስት ነገር የለም። እንደ ቃልህ የሚያጽናና ነገር የለም። የሚያበረታ ነገር የለም። እግዚአብሔር አባት ሆይ እኔንም ወንድምቶቼን በዚህን ሰዓት ይህንን ቃል ለሚሰሙ ሁሉ በሚሰሙ ወገኖች ሁሉ ላይ ማጽናናትህ እንዲመጣ ምንም እየተጓዙ ባሉበት መንገድ ውስጥ እግዚአብሔር ሆይ ጣትህ እንዲገለጥ ክብርህ እንዲገለጥ እስራኤልን ውጡ ብለህ ይዘህ በምትሄድበት መንገድ ላይ መርተህ እግዚአብሔር ሆይ በምድረ በዳ አላሳፈርካቸውም። እንዲሁም እግዚአብሔር ሆይ በገጠማቸው መከራዎች ሁሉ እየረዳሃቸው እያገዝካቸው የሚያስፈልጋቸውን ሁሉ እየሰጠሃቸው እግዚአብሔር ሆይ በድንቅ የተባሉበት ቦታ አድርሰሃል። ልዑል እግዚአብሔር ለእኔም ሆነ ለዚህ ሕዝብ በኢየሱስ ክርስቶስ ስምና ስልጣን በሚሰሙኝ ሁሉ ሰዎች ዘንድ እግዚአብሔር ሆይ መጽናናት እንዲሆን በሚሄዱበት ምድረ በዳ ተአምራትን ማድረግ የምትችለው እግዚአብሔር ከነርሱ ጋር እንዳለ እንዲያስተውሉ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ ቃሉን ላከ ፈወሳቸው፣ ከመከራቸው ማዳናቸው እንደሚል አሁን የሚፈሰው ቃል እያንዳንዳችንን ከምንሄድበት ከምናልፍበት ከእያንዳንዱ ችግር ውስጥ ሊያወጣን ቃልህ ይችላልና እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር ሆይ እህቶቼ ወንድሞቼ በሚሄዱበት እግዚአብሔር ምድረ በዳ በሆነባቸው መንገድ ውስጥ ጣት ጣልቃ እንድትገባ ጸልያለሁ። አባባ ቃልህን እንድታስተምረን ቃልህን እንድትገልጥልን ለእኔም ለባሪያህ ለእነርሱም ለሁላችንም ለልባችን እንድትናገረን በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። እጅግ አድርጌ አመሰግንሃለሁ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን ወገኖቼ፣ እግዚአብሔር የተመሰገነ ይሁን። እንግዲህ እስራኤል በዛ እየተመሩ በነበረበት መንገድ ላይ የገጠማቸውን ነገር ነው ያነበብኩላችሁ። ኢየሱስ ክርስቶስ ጌታ ነው። ከላይ መጀመሪያ ላይ ሳነብላችሁ ምንድን ነበር? ፈረስንና ፈረሰኛውን በባህር የጣለ እግዚአብሔር ስሙ የተባረከ ይሁን። ፈረሱንና ፈረሰኛውን በባህር የጣለ ያንን ትናንትና ያሻገራቸው ዛሬ ደግሞ ለገጠማቸው የውሃ ችግር ዛሬ ደግሞ ለደረቁበት ለተጠሙበት ነገር ማቅረብ አቅርቦት የሚሳነው እግዚአብሔር አልነበረም ከነርሱ ጋር የሚጓዘው። እግዚአብሔር የተባረከ ይሁን። ሃሌሉያ። ውሃ ጠማቸው፣ ነገር ግን አላገኙም ነበር። በሰዓቱ እየተጓዙ በሄዱበት መንገድ ላይ ያ የሚፈልጉት ነገር፣ ያ የተጠሙት ነገር፣ ያ የሚፈልጉት ያ በቃ የተጠሙትን ነገር ማግኘት በሰዓቱ በወቅቱ በመጀመሪያው ቀን አላገኙም፣ በሁለተኛው ቀን አላገኙም። በሶስተኛው ቀን ግን እግዚአብሔር አምላክ ሶስተኛውን ቀን ተጉዘው በጨረሱ ጊዜ እግዚአብሔር ታምራትን እንዳደረገላቸው እናያለን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ እየተጓዛችሁ ባላችሁበት መንገድ ላይ እየሄዳችሁ ባላችሁበት መንገድ ላይ ምናልባት መጀመሪያው ቀን ላይ፣ ሁለተኛው ቀን ላይ፣ ሶስተኛው ቀን ላይ፣ የሆነ ቀን ላይ፣ የሆነ ሳምንት ላይ፣ የሆነ ወራቶች ላይ፣ የሆኑ አመታቶች ላይ ምናልባት አንዳች ነገር ያሰባችሁት ነገር፣ የተመኛችሁት ነገር፣ የፈለጋችሁት ነገር አላገኛችሁት ሊሆን ይችላል። ነገር ግን keep going፣ በቃ ተጓዙ፣ ሂዱ፣ ቀጥሉ፣ እንዳታቆሙ። ሃሌሉያ። ጥማቱ ተስፋ እንዳያስቆርጣችሁ። እግዚአብሔር የተባረከ ይሁን። ሙሴ መሪያቸው አብሯቸው ስለነበር እየመራቸው ይዟቸው ይሄድ ስለነበረ ክብር ለኢየሱስ ይሁን። በዛ ሁሉ መንገድ ምንም አይነት ማጉረምረምና ምንም አይነት ጥላቻ፣ ምን አይነት የተለያዩ ንግግሮችን ቢናገሩትም እርሱ በተነገረው መሰረት ያ የሚያምነው እግዚአብሔር ስለሆነ እየመራቸው ያለው ዝም ብሎ ነበር ይዟቸው ይሄድ የነበረው። የእነርሱ ማጉረምረም አላቆመውም። ክብር ለኢየሱስ ይሁን። ዛሬ ሙሴ የለም፣ ከኛ ጋር ግን መንፈስ ቅዱስ አለ። ከኔና ከእናንተ ጋር መንፈስ ቅዱስ አለ። በገጠመን ነገሮች፣ በምንሄድባቸው መንገዶች፣ በውጣ ውረዶቻችን በአጠቃላይ የሚመራን መንፈስ ቅዱስ ከኔና ከእናንተ ጋር አለ። ሃሌሉያ። ነገርን ማጣፈጥ የሚችል፣ ነገርን መቀየር የሚችል፣ ነገርን መለወጥ የሚችል መንፈስ ቅዱስ ከኔና ከእናንተ ጋር አለ። እስራኤላውያን በዛች ወቅት ላይ ነገር ስላልተቀየረ በጣም ጠምቷቸው ስለነበረ ግራ ተጋብተዋል። ግራ ተጋብተዋል። ኢየሱስ ክርስቶስ ጌታ ነው። ጠማቸው፣ ውሃ ግን አላገኙም ነበር። ተጠሙ፣ ተቃጠሉ። ቦታው ምድረ በዳ ነው ወገኖቼ፣ ቀላል ቦታ አይደለም። የተጠሙበት በቃ የውሃን የፈለጉበት ቦታ ምድረ በዳ ነው። ኢየሱስ ክርስቶስ ጌታ ነው።
በምን አይነት ምድረ በዳ ውስጥ ይሆን እየሄድሽ ያለሽ? በምን አይነት ምድረ በዳ ውስጥ ይሆን እየሄድክ ያለኸው? ወገኖቼ፣ እግዚአብሔር ባለን ስፍራ እንድንገኝ እግዚአብሔር ይፈልጋል። በሚመራን መንገድ ውስጥ፣ በሚወስደን መንገድ ውስጥ እንድንገኝለት ይፈልጋል። ስለዚህ እየተመራችሁ መሆኑን፣ በእግዚአብሔር እግዚአብሔር እየመራሽ መሆኑን ካወቅሽ በቃ ሂጂ፣ ቀጥይ። እግዚአብሔር እየመራህ መሆኑን፣ እግዚአብሔር ያን መንገድ እየወሰደ መሆኑን፣ በእርግጥ እግዚአብሔር ተናግሮ ካለህበት ቦታ አንስቶ ጉዞ ጀምረህ ከሆነ ወንድሜ መንገድህን ቀጥል። በመካከል እንዳታቆም፣ የጠማህ ነገር አስሮ ይዞ እንዳያስቀር። እግዚአብሔር የተባረከ ይሁን። ምክንያቱም እግዚአብሔር በመጨረሻ ጊዜ መምጣቱ መከሰቱ አይቀርም። እግዚአብሔር መምጣቱ አይቀርም። እግዚአብሔር ታምራቱን መስራቱ አይቀርም። ክብር ለኢየሱስ ይሁን። ሃሌሉያ። ለጊዜው ግን ጠምቷቸው ስለነበር፣ ስላላገኙ ስለነበር በምድረ በዳ አስቡ ምን ያህል እንደተንከራተቱ፣ ምን ያህል እንደተቃጠለ ውስጣቸው። ኢየሱስ ክርስቶስ ጌታ ነው። ይህ እግዚአብሔር ራሱ እየመራቸው የነበረው መንገድ ነው። ለ3 ቀን ያክል ተጉዘው ግን ውሃ የለም። እግዚአብሔር የተባረከ ይሁን። ውሃ የለም፣ የሚጠጣ ነገር የለም። በቃ ግን እኮ መንገዱን እግዚአብሔር ነው የመራቸው። ውጡ እኮ ያላቸው እርሱ ነው። ሂዱ እኮ ያላቸው እርሱ ነው። ማርና ወተት ወደምታፈሰው ምድር አስገባችኋለሁ ብሎ ቃል ኪዳን የገባላቸው እኮ እሱ ነው። ነገር ግን ምንም ያንን ነገር promise የገባላቸው እግዚአብሔር አሁን ላይ ዛሬ ላይ በሚያዩት ነገር ተርበትብተዋል፣ ተረብሸዋል። ምክንያቱም በረሃ ነው። ምክንያቱም ውሃ ጥማት ነው። ቀላል ነገር አይደለም። ኢየሱስ ክርስቶስ ጌታ ነው። ሲመራቸው ደግሞ ወይ በተለመደው ከዚህ በፊት ሰዎች ተጉዘው በአጭሩ ከግብፅ እዛ የተባሉበት ስፍራ መድረስ የሚችሉበትን መንገድ አልመራቸውም። ባልተለመደ ቦታ ነው የመራቸው። ባልተለመደ ቦታ ነው የመራቸው። በአዲስ መንገድ ነው የመራቸው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በምን አይነት መንገድ ይሆን እየተመራ ያለው? ከዚህ በፊት ገጥሞህ እንደማያውቅ፣ ከዚህ በፊት በቃ አይተሽው ሰምተሽው የማታውቂው ወይም ደግሞ ሰዎች ላይሆንባቸው የቻለ ነገር እየሆነብሽ ይሆን? እየሆነብህ ይሆን? ዝም ብለህ መንገድህን ቀጥል። እስቲ comment section ላይ ጻፉልኝ ወገኖቼ። እግዚአብሔር በሚመራኝ መንገድ የታመነ ነው በሉና ጻፉ። እግዚአብሔር በሚወስደኝ መንገድ የታመነ ነው በሉና ጻፉ። መሪዬ መንፈስ ቅዱስ ነውና እከተለዋለሁ ብላችሁ ጻፉ። በእውነት በምትጽፉ ጊዜ የእውነት ከልባችሁ በማመን፣ የእውነት እግዚአብሔር እንደሚመጣ በማመን ይህንን እንድትጽፉ ጠይቃችኋለሁ። ስትጽፉ ከውስጣችሁ ከልባችሁ ለእግዚአብሔር የእውነት ጻፉ። ኢየሱስ ክርስቶስ ጌታ ነው። ባልተለመደ መንገድ እየሄድክ ይሆን? እየሄድሽ ይሆን? ጥማቱ አስቸግሮሽ ይሆን? ግራ ገብቶ ይሆን? እግዚአብሔር promise ገብቶ እግዚአብሔር እንዲህና እንደዚያ አደርጋለሁ ብሎ እያለ ባለበት መንገድ እየሄድክ ሳለ ይሆን ይሄ ነገር የገጠመ? ኢየሱስ ጌታ ነው። እግዚአብሔር መንፈስ ቅዱስ፣ ሃሌሉያ። ኢየሱስ እንደዚህ አለ አይደለም? እኔ ብሄድ ይሻላችኋል፣ እኔ ከሄድኩ በኋላ አጽናኙን መንፈስ እልክላችኋለሁ፣ እርሱ በመጣ ጊዜ ደግሞ ወደ እውነት ሁሉ ይመራችኋል አለ። ክብር ለኢየሱስ ይሁን። የመምራት አቅም አለው መንፈስ ቅዱስ። የመምራት ጉልበት አለው መንፈስ ቅዱስ። መሪዬ መንፈስ ቅዱስ በትክክል ትመራኛለህ። መሪዬ እግዚአብሔር በትክክል እየመራኝ አለ። በእውነት በእግዚአብሔር እየታመናችሁ ነው? ራሳችሁን check አድርጉ። ልባችሁን check አድርጉ። እየተጠራጠራችሁት ከሆነ ዛሬ እምነትን ሙላ በሉት። እግዚአብሔር ይመስገን። ግን መንፈስ ቅዱስ እንደሚመራችሁ እርግጠኛ የሆናችሁ ሰዎች፣ ምንም ችግሩ በጣም ቢከብድ፣ ምንም ፈተናው ቢበረታ፣ ውጣ ሂጂ በተባልሽበት መንገድ ላይ የጠበቅሽው ሳይሆን ያልጠበቅከው ገጥሞ ቢሆን፣ መሪዬም የሚመራኝ መንፈስ ቅዱስ ነውና እከተለዋለሁ። ጻፉ። በልባችሁ የሚቀርላችሁን ቃል ለሌሎች ሰዎች ስለሚጠቅም ጻፉ። Comment section ላይ please። እግዚአብሔር የተመሰገነ ይሁን። መሪዬ መንፈስ ቅዱስ ነው። መሪዬ አጋዤ እርሱ ነው። ያ ወደ እውነት የሚመራኝ ነው። ያ ወደ እግዚአብሔር ነገር የሚያስገባኝ ነው። ያ እግዚአብሔር የተናገረኝ ቦታ ላይ እስክደርስ ድረስ የሚሸከመኝ መንፈስ ቅዱስ ነው። ወገኖቼ፣ ለእኔ እንደዛ ነው የሆነልኝ። የተሸከመኝ መንፈስ ቅዱስ ነው። የመራኝ መንፈስ ቅዱስ ነው። ባቃተኝ ነገር ላይ፣ ደረቅ ነው ባልኩት ነገሮች ላይ፣ በጠሙኝ ነገሮች ሁሉ ላይ ደርሶ ያጽናናኝ፣ ደርሶ ያረካኝ እግዚአብሔር ነው።
ደርሶ ያጽናናኝ ያበረታኝ መንፈስ ቅዱስ ነው። እግዚአብሔር የተመሰገነ ይሁን። ባልተለመደ መንገድ እየሄዳችሁ ቢሆን እንኳን፣ ምናልባት መከራው በርትቶባችሁ ቢሆን እንኳን፣ ሰው በሚሄድበት መንገድ አልሄዳችሁ እንደሆን፣ በአዲስ መንገድ ተመርታችሁ ቢሆን፣ ወገኖቼ አዲስን ነገር ሊያለማምዳችሁ ነው። አዲስን miracle በሕይወታችሁ ሊሰጥ ነው። ብዙ ጊዜ አስተውላችኋል። ከዚህ በፊት እኔ ብዙ ጊዜ እግዚአብሔር በሕይወቴ ላይ ብዙ ነገር እየተናገረ ከተናገረው ነገር ጋር እየሄድኩ ያለሁበት ነገር የማይገናኝ ሆኖ ገጥሞኝ አይቻለሁ። ከዚያስ በኋላ ግን የሚገርመው ነገር እኔ እንደጠበቅኩት ባይሆንም እግዚአብሔር በጊዜውና በሰዓቱ ደግሞ ሲሰራና ሲያደርግ አይቼዋለሁ። የሆነ ነገር ሲፈጽም አይቼዋለሁ። እግዚአብሔር የተመሰገነ ይሁን። የሆነ ነገር ሲያደርግ አይቼዋለሁ። ክብር ለኢየሱስ ይሁን። መጥቶ አይቼዋለሁ። ያልጠበቅኩት ነገር ለእኔ በሰዓቱ እንዴ ባባ እንደዚህ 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 ብለኸኛል ነበር ካልከኝ ነገር ጋር እኮ በፍጹም አይገናኝም። ምን እየሆነ ነው ያለው ብዬ አውቃለሁ። ወገኖቼ ሁል ጊዜ አዳዲስ የሆነ ነገር ውስጥ በምንሄድበት ጊዜ አዳዲስ የሆኑ miracles እንድናይ ነው። አዳዲስ የሆኑ ነገሮችን የእግዚአብሔርን አሰራር እንድናይ ነው። በጣም ብዙ ጊዜ እግዚአብሔር የተመሰገነ ይሁን። ባልጠበቅኳቸው መንገዶች እግዚአብሔር መጥቶ አዳዲስ miracles በህይወቴ ሆነው ተፈጽመው አይቼ አውቃለሁ። ክብሩን እግዚአብሔር ይውሰድ። እግዚአብሔር ይመስገን። Wow እንደዚህም ትሰራለህ እንዴ ባባ? እሺ ባባ አመሰግናለሁ ብዬ አውቃለሁ። ባባ ይቅርታ ብዬ አውቃለሁ። ምክንያቱም የጠበቅኩት ሳይሆን ያልጠበቅኩት በገጠመኝ ጊዜ፣ ችግሩና ፈተናው መከራው በሆነብኝ ጊዜ የሆነ ትንሽ መጥቼ ሳዝን፣ በቃ ሳለቅስ፣ በቃ የሆነ ግራ ስጋባ ምናምን፣ ከዛ ሁሉን ነገር በቃ እንደ በድን ሁሉን ለእርሱ ትቼ ሁሉን ነገር በቃ ግራ ተጋብቼ በተውኩበት ሰዓታቶች ውስጥ እንደገና መጥቶ ተአምርን ሰርቶ ያሳየኛል። እግዚአብሔር ገልብጦ ነገሩን ያሳየኛል። ሞተ ያልኩትን ነገር ህይወት ሰጥቶት ያሳየኛል። እግዚአብሔር ይመስገን። ተጠምቼ ለዛ ነገር በቃ ድርቅ ብዬ ውስጤ ደረቀ ሲመስለኝ እንደገና ደግሞ ነገሩን አድርጎት እንደገና በመንፈሱ ደግሞ ሞልቶኝ እንደገና ሲያስነሳኝ ያለው፣ በአዲስ ኃይል ተነስቻ ያለው፣ በአዲስ ጉልበት ተነስቻ ያለው፣ እንደገና ተነስቼ እግዚአብሔርን ሳገለግል አያለው። ክብር ለኢየሱስ ይሁን። ሃሌሉያ። ይህ ነው እግዚአብሔር በህይወታችን የሚያደርግልን። እግዚአብሔር ይመስገን። 3 ቀን ረጅም፣ ምናልባት ሰዎች ምድረ በዳ ላይ ስለሆነ 3 ቀኑ በጣም ከባድ ነው አደለ? የውሃ ጥማት 3 ቀን በጣም ረጅም ነው። ነገር ግን 3 ቀን ረጅም አይደለም። ምናልባት ከዚያም ያለፈ የሰው ልጅ ውሃን ሳይጠጣ መቀመጥ የሚችልባቸው ተጨማሪ ቀናቶችን ሊጨምር ይችላል። ነገር ግን ቦታው ምድረ በዳ ስለሆነ በጣም አንገብጋቢ ነው የሚሆነው ውሃ በዛ ቦታ ላይ very crucial ውሃ ማግኘት። ምክንያቱም ቦታው ምድረ በዳ ነው። ምድረ በዳነቱ ምን ያደርገዋል? More ያንን ጥማት more ያጋንነዋል። እንደዚህ አይነት ጥማት ተጠምታችሁ ታውቃላችሁ? ደርቃችሁ አይታችሁ ታውቃላችሁ? እኔ አውቃለሁኝ። በሆኑ ወቅት በሆኑ ጊዜያቶች ውሃ አጥተን ውሃ ጠምቶን የሆነ ትንፋሽ እንኳን አቅቶኝ የሆነ እንደዚህ አይነት ነገር ሆኖ አይቼ አውቃለሁ ወገኖቼ፣ አይቼ አውቃለሁ። ግን 3 ቀን አይደለም። ጠዋት ምናልባት ጠጥቼ ወጥቼ ፀሐዩ በጣም ረጅም ምንድን ነው እሱ ፀሐያማ ስለነበር፣ መንገዱ ረጅም ስለነበር፣ በጣም ረጅም ጉዞ ቀን ሙሉ የሚጓዝ ጉዞ ስለነበር ወደ ማታ አካባቢ ጋር አቅቶኝ አይቼ አውቃለሁ። ጠዋት አስባችሁት፣ ጠዋት በሌሊት ወጥታችሁ እስከ ማታ ቀን ሙሉ ፀሐይ እየደበደባችሁ ስትውሉ የውሃ ጥማትን የምታውቁ ሰዎች ታውቃላችሁ። በጣም ከባድ ነው። እዛ ላይ 3 ቀን ሲሆን እዛ ቦታ ላይ ደግሞ ምድረ በዳ ሲሆን ደግሞ ሁኔታውን more እንደገና aggravate ያደርገዋል። እንደገና እንዲቆጡ፣ እንደገና more እንዲያለቅሱ፣ እንዲጮሁ ያደርጋቸዋል። እግዚአብሔር የተመሰገነ ይሁን። ምናልባት አሁን እኮ እየሄዳችሁ ያላችሁበት ችግር ምናልባት በጣም ትንሽ ልትሆን ትችላለች፣ ጥቂት ልትሆን ትችላለች። ግን ያኛውም ይሄኛውንም ስትጠብቁ፣ ያኛውንም ስትጠብቁ፣ ያኛውንም ስታዩ እነዛ ሁሉ ነገሮች ተሰብስበው በአንድ ላይ አሁን የገጠማችሁን ችግር more ደግሞ አባብሶባችሁ ሊሆን ይችላል። More ደግሞ በቃ አቃጥሏችሁ ሊሆን ይችላል። More እንድትጮሁ አድርጓችሁ ሊሆን ይችላል። ኢየሱስ ክርስቶስ ጌታ ነው።
አንዳንድ ጊዜ ሁኔታዎች አይታችኋል፣ more እንደገና እንድንጮህ ውስጣችሁ ቀድሞ የተጎዳ ስለሆነ፣ ቀድሞ እያዘነ ስላለ ምንም ነገር ትንሽ ነገር እንዲነካችሁ አትፈቅዱም። እግዚአብሔር ይመስገን። የሆነ ችግር ውስጥ እየሄዳችሁ ሳለ ሌላ ችግር ተደራቢ ሲመጣ በቃ መቀበል አትችሉም። More ያባብሰዋል ችግሩን። መቋቋም የምትችሉትን እንኳን ነገር እንዳትቋቋሙት ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ። በረሃ ሲሆን ጉዞው ያ የመጨረሻ መከራ በመሆኑ more እንዲባባስ አድርጎባቸዋል። በመጨረሻ ተጉዘው የሆነ ውሃ ጋር ሲደርሱ ውሃው ደግሞ ምን ሆነባቸው? ማራ ሆነባቸው። ማራ ሆነባቸው። ያንን ሁሉ መከራ አይተው፣ ያንን ሁሉ ጉዞ ተጉዘው፣ እንደዛ ተስፋ ተሰጥቷቸው እንደምንም ብለው ደግሞ ልክ ሲደርሱ ደግሞ ውሃው ደግሞ መራራ ሆነ፣ መራራ ሆነ። እነዚህ ሰዎች አስቧቸው ምን አይነት ስሜት ሊሰማቸው እንደሚችል። ሙሴ ላይ ቢጮሁ፣ ሙሴ ላይና እግዚአብሔር ላይ ቢናገሩ እንደ ሰው ሰውኛ ልረዳቸው ብላችሁ ካላችሁ ሁላችንም ልናደርገው የምንችለው ነገር ነው አይደለም? እውነቱን እንነጋገር ከተባለ ልክ ደረስኩበት ስትሉ፣ ልክ በቃ አሁን አገኘሁት ብላችሁ ስትሉ የዛን ጊዜ ነገሩ ጭራሽ መራራ ሲሆን ምንድን ነው የምታደርጉት? እንደ እስራኤላውያን እንጮሃለን። እውነቱን እንነጋገር ከተባለ እንጮሃለን። በቃ የሆነ ችግር ላይ ተቀምጣችሁ ሳለ ጭራሽ ይሄኛው ነገር solve ይሆናል ብላችሁ እየጠበቃችሁ ሳለ እንደገና ያንን የሚያባብስ ነገር ጋር ስትደርሱ አገኘሁት ብላችሁ ልትይዙት ስትሉ ጭራሽ መራራ ሲሆን ምንድን ነው የሚሰማ? እግዚአብሔር የተመሰገነ ይሁን። ውሃው ጋር ሲደርሱ ማራ ሆነባቸው። ሲቀምሱት መራራ ሆነባቸው። ሲጠጡት መራራ ሆነባቸው። ኢየሱስ ክርስቶስ ጌታ ነው። ምንድን ነው ተጉዘን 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 በመከራ በመከራ እንደምንም ደርሰን ከዚያ ልክ ከደረስን በኋላ ምንድን ነው የመረረሽ ነገር? ምንድን ነው መራራ የሆነባችሁ ነገር? ወገኖቼ እግዚአብሔር እየተናገረን ያለው በህይወታችሁ እየሄዳችሁ ባላችሁበት ነገር የመረራችሁ ነገር ምንድን ነው እያለ ነው እግዚአብሔር። እግዚአብሔር የተመሰገነ ይሁን። ምንድን ነው ተጉዘ ተጉዘ መከራ የሆነብን ከደረስከው በኋላ ደግሞ የመረረ? ኢየሱስ ክርስቶስ ጌታ ነው። ህዝቡ በጮህበት ሲጮህበት በሙሴ ላይ እሱም ወደ አምላኩ ወደ እግዚአብሔር የሆነ እንጨትን አሳየው እግዚአብሔር። እግዚአብሔር የተመሰገነ ይሁን። ልክ ሲደርሱ ውሃው አንስተው ሲጠጡት ምርር አላቸው። ምን አይነት ስሜት ሊሰማቸው እንደሚችል፣ ምን ያህል በቃ ራሳቸው መሬት ላይ ሊወረውሩ እንደሚችሉ እንደሚጥሉ አስባለሁኝ። ምክንያቱም ውሃ ተጠምታችሁ የምታውቁ ከሆነ ቅድም እንዳልኳችሁ አንስታችሁ ልትጠጡት ስትሉ የሚመር ከሆነ ውሃውንም ትጥሉታላችሁ፣ ራሳችሁንም በቃ faint ነው የምታደርጉት። ምንድነው ስትደርስ የመረረህ ነገር? ወይም ደግሞ ምንድነው በእጅሽ ጸልየሽ እኮ ነው፣ ተመርተሽ እኮ ነው፣ ሄደሽ እኮ ነው። ከዛ ልክ ስትደርሽበት መራራ የሆነብሽ ነገር ምንድን ነው? በትዳር ውስጥ እየሄዳችሁ ያላችሁ ሰዎች መሯችሁ ይሆን? ልጆችን ለምናችሁ ልጆችን ከተቀበላችሁ በኋላ በልጆቻችሁ እየተማረራችሁ ይሆን? ስራን ጸልያችሁ እግዚአብሔር ሆይ ስራ ስጠኝ ብላችሁ ስራው ውስጥ ስትገቡ እንደገና እየመራራችሁ ይሆን? መሯችሁ ይሆን? ምን ይሆን የገጠማችሁ? እንዲና እንደዚህ አድርግልን ብላችሁ ልክ ስትደርሱ ስታነሱ ስትቀምሱት መሯችሁ ይሆን? ሁሉም ነገር እንደምናየው አይደለም። ብዙ ጊዜ የሰው ልጅ ባህሪ፣ የሰው ልጅ የኛ character የሚገርመው ነገር አይታችሁ ከሆነ በጣም ብዙ ትዳር እንዲሰጣቸው ከእግዚአብሔር ፊት ብዙ ሰዎች ይጸልያሉ አይደለም? ወይም ደግሞ ልጅ አስቡ፣ ወይም ደግሞ ስራ አስቡ፣ በህይወታችሁ ያለውን ነገር ሁሉ አስቡ። በጣም ከጸለዩና እግዚአብሔርን እንዲሰጣቸው ከጠየቁ በኋላ ሲደርሱበት ነገሩ እንዳሰቡት ሆነው አያገኙትም። ጭራሽ የሚያማርር ሆነው ያገኙታል። ጭራሽ የሚያስለቅስ ሆነው ያገኙታል። በየጓዳው የሚያለቅሰው ብዛት ስንት ነው ያለው? በእግዚአብሔር ፊት ስትደርሱ ልጆችን አምጠው ልጆች እንዲሰጣቸው ሰዎች ጸልየው ልጆችን ከተቀበሉ በኋላ አንዳንድ ልጆች አንዳንድ ቤተሰቦቻቸውን እንዴት አድርገው እያማረሯቸው ነው ያሉት።
አንዳንድ ሰዎች ደግሞ ስራ ውስጥ ከገቡ በኋላ ስራው ቦታ ላይ ያለው environment፣ ስራ ውስጥ ያለው መከራ ምን ያህል እያማረራቸው እንደሆነ እናውቃለን። እግዚአብሔር የተመሰገነ ይሁን። ወይ እናንተ ልትሆኑ ትችላላችሁ፣ ወይም ጓደኞቻችሁ፣ ወይም ቤተሰብ፣ እዛው የምታውቁት ሰው አካባቢ ላይ አይጠፋም። ከደረሰበት በኋላ ነገር የሚያማርር፣ ልክ ጸልዮ ወይም ደግሞ ይሰጠኝ ብሎ ከለመነ በኋላ ሲቀበለው የተማረረበት ብዙ ሰው አለ። ወገኖቼ፣ ወደ እግዚአብሔር፣ ከእግዚአብሔር ጋር ተስማሙ። እግዚአብሔር ይመስገን። በእግዚአብሔር ምሪት እስከሄዳችሁ ድረስ፣ እግዚአብሔር እስካላችሁ በዛ መንገድ እንድታልፉ እስካለ ድረስ በሚወስዳችሁ መንገድ እግዚአብሔርን ለማመስገን፣ ከእግዚአብሔር ጋር ህብረትን ለማድረግ፣ በዛ ነገር ውስጥ እግዚአብሔር አቅም እንዲሰጣችሁ መጸለይን ይህንን እንድታደርጉ እላለሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ህዝቡ በጮኸበት ጊዜ በሙሴ ላይ እሱም ወደ አምላኩ ወደ እግዚአብሔር ጮኸ፣ ወደ እግዚአብሔር ጸለየ። ከዚያ እግዚአብሔር ደግሞ እንጨትን አሳየው። ከዚያ ያንን ውሃ ውስጥ ሲጥለው ያ መራራ ውሃ የሚጣፍጥ ሆነ፣ የማይጠጣው የሚጠጣ ሆነ። ወገኖቼ፣ ክብር ለኢየሱስ ይሁን። ያ እንደዛ የመረረው፣ ቅድም የተማረሩበት እግዚአብሔር መፍትሄን ሰጠ። እግዚአብሔር በጓዳሽ መፍትሄን ይስጥሽ። በቃ ያ የመረረውን ነገር መቀየር የምትችሉበት እግዚአብሔር ልክ ለሙሴ እንጨትን እንዳሳየው ለእናንተም ደግሞ እግዚአብሔር ያሳያችሁ፣ አይኖቻችሁን ይክፈት፣ የልቦናችሁን አይኖች ያብራ። ነገራችሁን መቀየር የምትችሉበት፣ ቤቶቻችሁን መቀየር የምትችሉበት፣ ትዳሮቻችሁን መቀየር የምትችሉበት፣ ልጆቻችሁን መቀየር የምትችሉበት፣ ሙሴ ወስዶ እንጨቱን እንደጣለ ውሃውንም እንደቀየረ፣ ክብር ለኢየሱስ ይሁን። ሃሌሉያ። በጓዳሽ ያለው የመረረሽን ነገር፣ በኑሮህ ያለው የተማረርክበትን ነገር እግዚአብሔር አይኖችህን ይክፈት። እግዚአብሔር አይኖቻችሁን ይክፈት። በጌታ በኢየሱስ ክርስቶስ ስምና ስልጣን ቅዱስ አባት ሆይ ጸልያለሁኝ። አሁን እግዚአብሔር አባት ሆይ በዚህ ሆነው ከኔ ጋር ለሚጸልዩ፣ ይህንን ቃል ለሚካፈሉ፣ በህይወታቸው በቤታቸው ላለው ምሬት እግዚአብሔር ሆይ ለሙሴ እንጨትን እንዳሳየኸው ያንን እግዚአብሔር ወስዶ ሲጨምረው እንደቀየረ ነገራቸውን መቀየር የሚችሉበት ጥበብ እንድሰጣቸው፣ እውቀት እንድሰጣቸው እግዚአብሔር አባት ሆይ አይኖቻቸውን እንድታበራ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን አይኖቻቸው ይብራ። ያንን መራራ የሆነውን ነገር መቀየር እንዲችሉ፣ ቤታቸውን መቀየር እንዲችሉ፣ አገልግሎታቸውን መቀየር እንዲችሉ፣ ልጆቻቸውን መቀየር እንዲችሉ፣ አእምሮ ሀሳባቸውን መቀየር እንዲችሉ እግዚአብሔር አባት ሆይ ምሬትን እግዚአብሔር ከህይወታቸው እንድታስወግድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እጸልያለሁ በኢየሱስ ክርስቶስ ስም። አምላኬ እግዚአብሔር መራራ ወደ ጣፋጭ እንደተቀየረላቸው በቤታቸው እግዚአብሔር ሆይ፣ እግዚአብሔር አባት ሆይ ኑሯቸው እንዲጣፍጥ፣ ቤታቸው እንዲጣፍጥ፣ አእምሯቸው፣ ልባቸው እንዲረጋጋ፣ መንፈሳቸው እንዲረጋጋ እግዚአብሔር አባት ሆይ ታሪካቸውን የሚቀይሩበት እግዚአብሔር ሆይ ጥበብ እንድሰጣቸው ጸልያለሁ። በምትመራቸው መንገድ እግዚአብሔር ሆይ ባልለመዱት፣ ከዚህ በፊት ሄደውበት በማያውቁት ነገር እግዚአብሔር ሆይ ሄደው እግዚአብሔር ሆይ ታሪካቸውን እንደቀየርክ፣ ውሃቸውን ያንን መራራውን እንዳጣፈጥክላቸው በጌታ በኢየሱስ ስም ነገራቸው እንዲጣፍጥ በኢየሱስ ስም ጸለይኩኝ። በኢየሱስ ክርስቶስ ስምና ስልጣን የማይጠጣው የሚጠጣ ሆነ። ነገር ይቀየራል ወገኖቼ። የመረረው ነገሬ፣ በቤቴ ውስጥ ያለው ችግሬ ይቀየራል። እግዚአብሔር የማይጠጣውን እንዲጠጣ እንዳደረገ በህይወቴ ውስጥ ያለውንም ነገር ይቀይራል። ተናገሩ በእግዚአብሔር ፊት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የማይጣፍጠው የሚጣፍጥ ሆነ። እግዚአብሔር ይመስገን። ይቀየራል፣ ይለወጣል። እግዚአብሔር በምሪት ስለ እንዲጓዙ ስላደረገ ያ የሚመረውን ነገር ቀየረላቸው። ያ በጣም በቃ እንዳይጠጣ የሆነባቸውን ነገር መጠጣት እንዲችሉ፣ ያ የቅድሙ ነገር እኮ ነው ወገኖቼ። ያ ውሃው እኮ ራሱ ነው። ውሃው ራሱ ነው። ነገር ግን ከእግዚአብሔር ተጸልዮ ከእግዚአብሔር ዘንድ በእግዚአብሔር ምሪት ያንን ነገር ወስዶ እንዲጥልበት ካደረገ በኋላ በምሪት ስለተንቀሳቀሱ፣ በምሪት ስላደረገው፣ ሙሴ ያንን ስላደረገው የዛን ነገር ታሪክ ቀየረ። ኢየሱስ ክርስቶስ ጌታ ነው። በምሪት ወጣለሁ፣ እገባለሁ፣ ነገሬ ይቀየራል። አሜን።
እግዚአብሔር ይመስገን። በምሪት በእግዚአብሔር ምሪት እንቀሳቀሳለሁ። መራራው ነገሬ ይጣፍጣል። የማይጠጣ የነበረው እንደተጠጣ፣ የሚመር የነበረው እንደጣፈጠ፣ የኔም ነገር በቃ እንደዚሁ ይቀየራል። የማይለወጥ ነገር የለም ወገኖቼ። በህይወታችን ላይ ተመልከቱ። ትናንትና ወይም last year ወይም ከ10 ዓመት በፊት የጸለ ምንድን ነው የምታለቅሱበት ነገር ዛሬ አታለቅሱበትም። ነገር ተቀይሮ አይታችኋል። ልክ እንደዛ ሁሉ አሁንም የምትሄዱበት ነገር ነገ እንስቅበታለን እኮ። ነገ እኮ በጣም wow ብለን እንላለን። እኔ አውቃለሁኝ ከጥቂት ወራቶች በፊት በጣም በጣም አስቸጋሪ ከሆነ ነገር ውስጥ እግዚአብሔር በምሪት አውጥቶኝ አይቻለሁ። መርቶኝ መንገዴን አጣፍጦት አይቻለሁ። መራራ የነበረውን ነገሬን እግዚአብሔር ሲያጣፍጠው ሲለውጠው አይቻለሁ። እግዚአብሔር የተመሰገነ ይሁን። ንጉሥ ለሰራዊት ጌታ ለእግዚአብሔር፣ እርሱ ለንጉሱ ለእግዚአብሔር ክብር ይሁን። ሃሌሉያ! ክብር ይሁን፣ ክብር ይሁን ለእግዚአብሔር። ነገርን መለወጥ ለሚችለው፣ ነገርን መቀየር ለሚችለው ክብር ለእግዚአብሔር ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የማይጣፍጠው ነገሬ ይጣፍጣል፣ ያልተለወጠው ነገሬ ይለወጣል። ይህንን ለእናንተ ጻፉ። በቃል ውስጥ ለልባችሁ እግዚአብሔር በሚናገራችሁ ነገር ላይ ለእግዚአብሔር ጻፉለት። ደግሞ meaningful አድርጋችሁ ጻፉና ሌሎች ሲያነቡት እንዲጽናኑ እንዲበረቱ ይሆን። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጌታ ኢየሱስ ጌታ ነው። ሐዘንን በደስታ፣ ጥማትን በእርካታ፣ ማጣትን በማግኘት፣ አሜን፣ ስቃይን በእረፍት ይቀይራል እግዚአብሔር። እና ከእግዚአብሔር ጋር እንጓዝ እንጂ ነገር ይቀይራል። ክብር ለጌታ ይሁን። ሃሌሉያ። ከእርሱ ጋር እንውጣ እንግባ እንጂ፣ በእርሱ ምሬት እንጓዝ እንጂ፣ ምሪቱን ተከትለን እንሂድ እንጂ መራራው ይጣፍጣል፣ ደረቁ ደግሞ ይለመልማል፣ በውሃ ይለመልማል። እግዚአብሔር የተመሰገነ ይሁን። በምድረ በዳ በዛ በተጓዙበት ቦታ ላይ ወገኖቼ ኤሊም የምትባል ስፍራ ላይ አይደለም፣ ኤሊም የምትባል ቦታ ላይ እነርሱም ወደ ኤሊም መጡ። በዚያም 12 የውሃ ምንጮችና 70 የዘንባባ ዛፎች ነበሩባት። በዚያም በውሃው አጠገብ ሰፈሩ ይላል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በዛ በሚጓዙበት መንገድ ላይ ቅድም የመረራቸው ነገር ተቀየረ። ያ መራራው ነገር ውሃው ጣፈጠ። ጉዟቸው እንደገና አበበ። ክብር ለኢየሱስ ይሁን። ሃሌሉያ። ቅድም ለአንዲት ውሃ ለማራ ሲያለቅሱ፣ አሁን ግን 12 ምንጮችን እግዚአብሔር ይዞ ጠብቃቸው። እናንተ keep going፣ ተጓዙ። በቃ ዝም ብላችሁ ሂዱ። አንድ ነገር አይደለም፣ 12 ነገር ነው የጠበቃቸው። አንድ የማራ ውሃ አይደለም፣ 12 ምንጮች ነው የጠበቃቸው። ከዚያስ 70 ደግሞ ዘንባባዎች፣ በምድረ በዳ ላይ ዘንባባ እንዲጠብቃቸው አደረገ። ምንም አይነት coincidence በእግዚአብሔር ዘንድ የለም። አጋጣሚ የሚባል ነገር በእግዚአብሔር ዓለም የለም። እግዚአብሔር የሚያውቀውን የሚያደርገው፣ ሃሌሉያ፣ የሚያውቀውን ነው የሚሰራው። በሚያውቀው መንገድ ነው የሚመራን። እግዚአብሔር የተመሰገነ ይሁን። በምድረ በዳ ውሃ ተገኘ። ሃሌሉያ። በምድረ በዳ ውሃ ተገኘ። መጽሐፍ ቅዱስ ላይ ኢሳይያስ ላይ ነው አደለ ሲናገር፣ እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል፣ በምድረ በዳ ወንዞችን በበረሃ በምድረ በዳ ውሃን በበረሃ ወንዞችን አደርጋለሁ አደለ የሚለው የእግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። ዛሬ የምትሄጅበት፣ የምታለቅሽበት፣ የምትቸገርበት፣ መረረ ብለ የምትለው፣ ደረቀ ብለን የምንለው፣ ተጠማን ብለን የምንለው ነገር በውሃ ሙላት ይጥለቀለቃል። እግዚአብሔር የተባረከ ይሁን። በውሃ ሙላት ይጥለቀለቃል። ምድረ በዳው ላይ ደግሞ የሚያርፉበትን ጥላ ዘንባባ ሰጣቸው። ኢየሱስ ክርስቶስ ጌታ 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 ነው። እግዚአብሔር ይመስገን። ከዚያ ውሃው ጣፍጦ ጠጥተው እንደገና ተጓዙ። ከዚያ ኤሊም ወደምትባል ስፍራ ደረሱ። ኤሊም 12 ምንጮችንና 70 የዘንባባ ዛፎች ወዳሉበት ደረሱ። ጌታ ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። አሁን ወደ ተትረፈረፈ ምንም አይደለም፣ ምንጭ አይደለም፣ ምንጮች ነው የሰጣቸው። አንድ ምንጭ አይደለም፣ ምንጮች ጋር ደረሱ።
እግዚአብሔር ይመስገን። ከዚያ ሁሉ መከራና ጥማት በኋላ ወደ ብዙ ምንጮች ደረሱ። ወገኖቼ ባርካችኋለሁ። በህይወታችሁ ላይ በምትቸገሯቸው ነገሮች አጣው፣ ደረቀ፣ መረረ በምትሉበት ወደ ብዙ ምንጮች እንድትደርሱ በጌታ በኢየሱስ ስም ባርካችኋለሁ። መንገዳችሁ፣ መውጫ መግቢያችሁ ሁሉ በጌታ በኢየሱስ ስም በእግዚአብሔር ምንጮች የተጥለቀለቀ ይሁን። የመረራችሁ ነገር ወደ ጣፋጭነት ይቀየር። ደረቅ የሆነው ነገር ወደ ብዙ ምንጮች ይቀየርላችሁ። ቤታችሁ፣ ልጆቻችሁ በስራ ማጣት፣ እግዚአብሔር አባቶች በትዳር ውስጥ፣ በልጆቻቸው፣ በጤንነት፣ በተለያየ አይነት መንገድ የተቸገሩ ሰዎች በዚህም ሰዓት በጌታ በኢየሱስ ስም ኢየሱስ በስምህ ጸልያለሁኝ። ቤታቸው፣ ኑሯቸው እንዲባረክ፣ በምንጭ እንዲጥለቀለቁ፣ በሰላም እንዲጥለቀለቁ፣ የመረረው ነገር እንዲጣፍጥ፣ የደረቀው ነገር በምንጭ እንዲጥለቀለቅ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም በዚህ ባርካቸዋለሁ። ሃሌሉያ። ከዚያ በኋላ ጌታ እግዚአብሔር ምን አላቸው? የሆነ ቃል ተናገራቸው ወገኖቼ። እግዚአብሔር እንደዚህ አለ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴ ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው፣ በውሃውም ላይ ጣለው፣ ውሃውም ጣፈጠ። እዚህ ጋር ከዚህ በኋላ ያለውን እንድናስተውል እፈልጋለሁ። በዚያም ስርዓትንና ፍርድን አደረገላቸው፣ በዚያም ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዛቱንም ብታደምጥ፣ ስርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽ እግዚአብሔር ነኝና አለ ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ትእዛዝን ሰጣቸው። ወገኖች፣ እግዚአብሔር ባዘዛችሁ ነገር ላይ እየሄዳችሁ ከሆነ keep going፣ በቃ ሂዱ፣ ቀጥሉ። በረሃ ነው ቀጥሉ። መራራ ነው ቀጥሉ። ተናዳችኋል ቀጥሉ። ግድ የለም። ግራ ተጋብታችኋል ቀጥሉ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። አንድ ነገር ብቻ እግዚአብሔር ከነሱ ፈለገ። ትእዛዛቴን ጠብቁ፣ ፈቃዴን ፈልጉ፣ እኔ በምለው መንገድ ውጡ ግቡ፣ ከዚያ የቀረው ነገር ቀላል ነው አለ። ይህንን ከነገራቸው በኋላ ነው እርሱም ወደ ኤሊም መጡ፣ እነርሱም ወደ ኤሊም መጡ። በዚያ 12 የውሃ ምንጮችን 70 የዘንባባ ዛፎችን ነበሩበት። በዚያም በውሃው አጠገብ ሰፈሩ ይላል። በዛ በውሃ አካባቢ የሚሰፍሩበትን ሁኔታ አመቻቸላቸው። እናንተ የተለያዩ ነገሮች ውስጥ እየሄዳችሁ ነው። ግድ የለም ተራመዱ ከእግዚአብሔር ጋር። የእግዚአብሔርን ትእዛዛት ጠብቁ። እግዚአብሔርን ትእዛዛት እየጠበቃችሁ፣ ለእግዚአብሔር እየታዘዛችሁ፣ በቅድስና ለእግዚአብሔር እየኖራችሁ፣ በፈርሃ እግዚአብሔር ውስጥ እየወጣችሁ እየገባችሁ፣ አሁንም still መከራ፣ ችግር፣ የተለያዩ ምሬቶች አላችሁ። ግድ የለም መንገዳችሁን ቀጥሉ። እግዚአብሔር ወደ ሰፊ ስፍራ ያወጣችኋል። እግዚአብሔር ወደ ምንጮች ጋር ያደርሳችኋል። ወደ ምንጮቹ ደረሱ ይላል። ወደ ኤሊም ደረሱ። በዚያ ደግሞ አለ 12 ምንጮች ነበሩ። በቃ ትደርሳላችሁ። ጻፉልኝ ወገኖች፣ እደርሳለሁ። እግዚአብሔር ያለኝ ቦታ ጋር እደርሳለሁ። ወደ ምንጮቼ እደርሳለሁ። ወደዛ ወደማርፍበት ስፍራ እደርሳለሁ። ወደ ዘንባባው ወደ ማረፊያው እደርሳለሁ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እደርሳለሁ። እግዚአብሔር ወዳለኝ ቦታ ጋር እደርሳለሁ። ተናገር ውስጥ ይሄንን እግዚአብሔር ወደ ተናገረኝ ስፍራ ጋር እደርሳለሁ። እግዚአብሔር ወዳየልኝ ምንጮች እደርሳለሁ። በጥማት አልቀጥልም። መራራ በሆነ መንገድ አልቀጥልም። ነገሬ እንደመረረ አይቀጥልም። ነገሬ ይጣፍጣል። ነገሬ ይረካል። በቃ እጠጣለሁ፣ እረካለሁ። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። እደርሳለሁ። በቃ እግዚአብሔር ይመስገን። ጌታም እሺ ብትሉኝ ብትታዘዙኝ ብሎ ብዙ promise ኦችን ገባላቸው እና ከጥማት በኋላ ብዙ መትረፍረፍ፣ ከዚያ ደግሞ በዘንባባዎቹ ዛፎች ስር እረፍት። ጌታ ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ወደ ተባሉት ቦታ ደረሱ። ያ እግዚአብሔር ወዳየላቸው ስፍራ መጡ። ከዚያስ በዛ ደግሞ ሰፈሩ ይላል። በቃ ምንጭ ያለበት ቦታ እሰፍራለሁ በሉና ጻፉልኝ እስቲ። ምንጭ ያለበት በቃ ምንም የማይጎድልበት 12 ምንጮች። ክብር ለኢየሱስ ይሁን። 12 ምንጮች አስቡት እስቲ። እዚህ ጋር አንድ ምንጭ፣ እዛ ጋ አንድ ምንጭ፣ እዛ ጋ አንድ ምንጭ፣ እዛ ጋ አንድ ምንጭ።
አስባችሁታል? አንድ ምንጭ ውስጥ ደግሞ በጣም ብዙ ምንጮች ነው የሚኖሩት አንዱ ጋር ራሱ። እግዚአብሔር ይመስገን። አርባ ምንጭ ታውቃላችሁ? አርባ ምንጭ የተባለበት ምክንያት አንድ ቦታ ላይ በጣም ብዙ ምንጮች ስለሚፈልቁ ነው። አንድ ቦታ እኮ ነው ምንጩ፣ ግን በጣም ብዙ ነው። በጣም እንዴት ኩልል ያለ ውሃ መሰላችሁ። እግዚአብሔር የተባረከ ይሁን። ጥርት ያለ በቃ አንስታችሁት ሳይታከም የምትጠጡት ውሃ ነው። እግዚአብሔር ይባረክ። በተለይ ምንጩ ጋር ያ ያልተረጋገጠው ቦታ ጋር ከሄዳችሁ እግዚአብሔር የተመሰገነ ይሁን። ውሃውን በቅጠል ላይ ተነስቶ ብዙ ጊዜ እንደዚህ ተደርጎ ይጠጣልና ስታዩት ሄዳችሁ የምታውቁ ሰዎች ታውቃላችሁ። በዛ visit ለማድረግም ሆነ የምትኖሩ ውሃውን በቅጠሉ ላይ አድርጋችሁ ስታነሱት shine ያደርጋል፣ ያብረቀርቃል በጣም ውስጡ። ኢየሱስ ክርስቶስ ጌታ ነው። የምንጭ ውሃ ደግሞ ታውቃላችሁ ሳይታከም መጠጣት የሚችል ነው። ሌሎች በጣም ብዙ ውሃዎች አሉ አይደለ? ብዙ ውሃዎች አሉ። እነርሱ ግን ሳይታከሙ መጠጣት አይቻልም። ይሄኛው የምንጭ ውሃ ግን አንስታችሁ ዝም ብላችሁ የምትጠጡት ነው። ምንም አይነት ነገር የማይሆንባችሁ። እግዚአብሔር የተባረከ ይሁን። በቤታችሁ በኑሯችሁ ላይ እባርካችኋለሁ። አንስታችሁ በቀላሉ የምትጠጡት፣ አንስታችሁ ያለምንም ፍርሃት የምትኖሩት ኑሮ እግዚአብሔር እንዲሰጣችሁ፣ እግዚአብሔር በስራ እንዲባርካችሁ፣ እግዚአብሔር በመንፈሳዊ ሕይወት እንዲባርካችሁ፣ በእግዚአብሔር ፊት ደግሞ ትእዛዛቱን ለመጠበቅ ከእርሱ እንደሚለው እንደ ፈቃዱ ለመኖር እግዚአብሔር እንዲረዳችሁ በዚህ ባርካችኋለሁ። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የዘላለም አምላክ ስለዚህ ቀን፣ ስለዚህ ጊዜ፣ ስለዚህ ሰዓት አመሰግናለሁ። ቃል እግዚአብሔር ሆይ ጣፋጭ ነው። ቃል እግዚአብሔር ሆይ ያጽናናል። ባባ ምድረ በዳውን ያለመልማል፣ መራራውን ነገር ያጣፍጣል። እግዚአብሔር አባት ሆይ በምትመራን መንገዶች ውስጥ ለእኔም ሆነ ለእህት ለወንድሞቼ በምንሄድባቸው መንገዶች ዛሬ ይመራል ብለን ያልናቸው፣ ዛሬ ምድረ በዳ ነው ያልናቸው፣ በኢየሱስ ክርስቶስ ስምና ስልጣን እስራኤል ወደዛ ምንጮች እንደደረሱ ከጥማታቸው እንዳረፉ እያንዳንዱ ሰው ማረፍ እንዲሆንለት፣ በኑሯቸው እንዲያርፉ፣ በልጆቻቸው እንዲያርፉ፣ በትዳሮቻቸው እንዲያርፉ፣ በስራ ቦታ እንዲያርፉ፣ በመውጣት መግባት እንዲያርፉ በኢየሱስ ክርስቶስ ስም ጸለይኩኝ። ለእኔም ሆነ ለቤተሰቦቼ ለልጆቼ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የዘላለም አምላክ በትዳሮቻችን፣ በልጆቻችን፣ በስራዎቻችን፣ በእኛ በሆኑ ነገሮች ሁሉ እግዚአብሔር ሆይ ጣፋጭ የሆነን ነገር ልትሰጠን አንተ ከኛ ጋር ስለሆንክ ተባረክ። በምትመራን መንገድ እንድንመራ፣ በምትወስደን መንገድ እሺ እንድንል፣ እሺ ብትሉ ብትታዘዙኝ ብለሃል። እግዚአብሔር አባት ሆይ በምትወስደን መንገድ እስከ ፍጻሜው መሄድ እንድንችል ጉልበት እንድትሰጠን እጸልያለሁ። ለወገኖቼ ጉልበት ይሁንላቸው፣ ለእህት ለወንድሞቼ ጉልበት ይሁንላቸው። እግዚአብሔር ሆይ ለእኔም ለልጄም ጉልበት ይሁንልን። በምንሄድበት መንገድ ውስጥ ለእኔም ለቤተሰቦቼ እግዚአብሔር ሆይ ጉልበት ይሁንልን። በምትወስደን መንገድ መመራት እንድንችል፣ እሺ ማለት እንድንችል በኢየሱስ ክርስቶስ ስም እጸልያለሁ። መራራው ይጣፍጣል ካንተ ጋር ሲሆኑ፣ ምድረ በዳው ይለመልማል ካንተ ጋር ሲሆኑ። እግዚአብሔር አባት ሆይ ሃሌሉያ፣ ካንተ ጋር ሲሆኑ ካንተ ጋር እንድንጣበቅ እርዳን። ትእዛዜን ጠብቁ እንዳልክ ትእዛዝን መጠበቅ እንድንችል እርዳን። እግዚአብሔር አባት ሆይ እንድንታዘዝህ እርዳን። በምትወስደን መንገድ እሺ ማለት እንድንችል እርዳን። እግዚአብሔር አባት ሆይ እርዳን፣ እርዳን። ልዑል ሆይ ሃሌሉያ፣ እርዳን። እግዚአብሔር ሆይ እርዳን። አምላካችን ሆይ ለእኔም ሆነ ለዚህ ሕዝብ እግዚአብሔር ሆይ ጸልያለሁ። በምትወስደን መንገድ ሁሉ አስቸጋሪ በሆነው፣ ጎባጣ በሆነው፣ አባጣ በሆነው፣ በሚያስመርረው መንገድ እግዚአብሔር አባት ሆይ በሕይወታችን ያለው ነገር እንዲቀየር፣ ጣትህ እንዲመጣ፣ ጉልበትህ እንዲመጣ፣ አቅምህ እንዲመጣ እግዚአብሔር መንፈስ ቅዱስ ምሪትህን እግዚአብሔር አባት ሆይ ምሪትህን እግዚአብሔር ሆይ አሁንም እንድትቀጥልልን እንድንከተል በኢየሱስ ስም እጸልያለሁ። መራራውን መቀየር ትችላለህ። ጣፋጭ ማድረግ ትችላለህ። እግዚአብሔር አባት ሆይ አመሰግንሃለሁ። ስለ እያንዳንዱ ነገር ክብር ላንተ ይሁን። ባባ አብረህን ስለሆንክ ተመስገን። እግዚአብሔር ሆይ ጸሎት መጸለይ ያቃታቸው፣ መከራው ከመብዛቱ የተነሳ ቃልህን ማንበብ ያቃታቸው፣ ስምህን እግዚአብሔር መጥራት ያቃታቸው ወገኖች ቢኖሩ እግዚአብሔር ጉልበታቸው እንዲታደስ፣ አቅማቸው እንዲጨምር፣ መነሳት እንዲችሉ፣ አሁንም ተስፋ ማድረግ እንዲችሉ፣ በምትወስዳቸው መንገድ እሺ ማለት እንዲችሉ በጌታ በኢየሱስ ስም ጸልያለሁ። ወደ ኤሊም እንደደረሱ በመንገዳቸው ላይ መድረስ ወዳለባቸው ስፍራ እንዲደርሱ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አባት ሆይ እናመሰግናለን። ክብርን ሁሉ አንተ ውሰድ። ስለረዳህን ዛሬን ስላደረስከን እናመሰግናለን። በጣም ብዙ መከራዎች ደርሰውብን ነበር፣ ነገር ግን ከአንተ የተነሳ ወጥተን አይተናል። አሁንም ጌታ እግዚአብሔር ሆይ ለገጠመን ነገር ስለምትረዳን፣ በገጠመን ነገር እግዚአብሔር አባት ሆይ ስለምታግዘን፣ መራራውን ስለምታጣፍጥልን፣ እግዚአብሔር ሆይ ሸለቆውን ስለምትሞላልን፣ ተራራውን ዝቅ ስለምታደርግልን፣ እግዚአብሔር ሆይ ፈተናውን ዞር ስለምታደርግልን እናመሰግንሃለን። ክብር ሁሉ ላንተ ይሁን እግዚአብሔር የዘላለም አምላክ፣ ክብር ሁሉ ላንተ ይሁን። እጅግ አድርገን እናመሰግንሃለን። በነገር ሁሉ ክብሩን አንተ ውሰድ። መታዘዝ እንድንችል እርዳን። እሺ ብለን በምትወስደን መንገድ እንድንሄድ እርዳን። እግዚአብሔር አባት ሆይ አመሰግንሃለሁ። ክብርን ጠቅልለን ላንተ ሰጠን። ባባ ቃል በውስጣችን ፍሬን እንዲያፈራ ጸልያለሁ። ክብርን ለአንተ ብቻ መስጠት እንድንችል ጸልያለሁ። ባባ ከችግሮች ይልቅ አይኖቻችን አንተ ላይ ብቻ እንዲሆኑ ጸልያለሁ። ባባ ከተለያዩ ነገሮች ይልቅ አይኖቻችን ወደ አንተ እንዲሆኑ ጸልያለሁ። ሃሌሉያ። ተስፋችን አንተ ነህ። ተባረክ፣ ተባረክ መንፈስ ቅዱስ። ሃሌሉያ። ክብሩን አንተ ውሰድ። እጅግ አርጌ አመሰግንሃለሁ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ወገኖቼ አንዲት መዝሙር አብረን እንዘምርና ከዚያ በኋላ እንጨርሳለን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይመስገን። እግዚአብሔር ይችላል። አምላኬ ይችላል። ጌታዬ ይችላል። ሃሌሉያ። ደስ ይበላችሁ በጌታ። በነገሮች ገና ሲፈጸሙ ወይም ሲሆኑ አይደለም፣ በእግዚአብሔር ደስ ይበላችሁ። በእውነት ሃሌሉያ። በእግዚአብሔር ደስ ይበለን። ፍጻሜው እግዚአብሔር ያማረ ነገር ነው የሚሰራው። እግዚአብሔር ያማረ ነገር ያደርግልናል። መልካም ነገር ይፈጽምልናል። ወገኖቼ በእግዚአብሔር ደስ ይበላችሁ። ሐዋርያው ጳውሎስ ሲናገር በእግዚአብሔር ደስ ይበላችሁ አለን። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለን። ደስ ይበላችሁ ወገኖቼ፣ በእግዚአብሔር ተደሰቱ። በሌላ በምንም እዚህ ምድር ላይ ብናገኘው ራሱ እንኳን ያገኘናቸው ነገሮች ምስክሮች ናቸው። ያገኘናቸው ነገሮች ምስክሮች ናቸው። ልክ ስናገኘው ያ እንደዛ ብለን እንደዛ የጸለይነውን ያክል አይደሉም። አይደለ? እስቲ ምስክር የሆናችሁ ሰዎች ጻፉልኝ። እናንተም ልክ ስንደርስበት መጀመሪያ ያንን ብዙ ጸልየን ብዙ ብለን ብዙ ብለን ብዙ ብለን ብዙ ብለን ልክ እግዚአብሔር ሲያደርገው በቃ wow፣ እንደጠበቅነው እንደለመንነው እንደጸለይንበት እንደዛ አይሆኑም ነገሮቹ። ክብር ለኢየሱስ ይሁን። የሚያረካ እግዚአብሔር ብቻ ነው። የሚያስደስት እግዚአብሔር ብቻ ነው። የእግዚአብሔር ነገር ብቻ ነው satisfied የሚያደርገው የእኛን ልባችንን የሚሞላው። ምክንያቱም ከዚህ በፊት ጸልየን ልክ ስናገኛቸው ያገኘናቸው ነገሮች የጸለይንላቸውን ያክል ለካ አይደሉም። ለካ እግዚአብሔር ይበልጣል። ለካ እግዚአብሔር ጋር መሆን ይበልጣል። ለካ እግዚአብሔር ብቻውን ይበቃል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። አመስግኑ ከኔ ጋር። ሃሌሉያ፣ ሃሌሉያ። ሃሌሉያ።
አሜን።
ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣
አሜን። ከክፉ ፍላጻ
በእጁ
ነፍሴ ሆይ
እግዚአብሔር አምላክ ነውና ስገጂለት።
ሃሌሉያ።
መሐሪው ጌታ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት።
ሰይ።
ቸርነቱን
ቸርነቱን ልንገር፣
ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ። ድካምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን
ያድሳል። ውለታው
ምላሽ ከቶ ምን ይገኛል?
ሰይ። መንፈስ ቅዱስ። ሃሌሉያ።
መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት።
ቸርነቱን ልንገር፣
ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረው። ምሕረቱ ድንቅ ነው በእኔ
ላይ ያሳየው፣ ከእግሩ ስር ወድቄ
ጌታዬን ላክብረው።
አሜን። ሰይ።
እግዚአብሔር አምላክ ነውና ስገዱለት። መሐሪው ጌታ ምስጋና ይብዛለት።
ሰይ።
ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ።
ሃሌሉያ። አሜን። እግዚአብሔር ይባረክ ወገኖቼ። እግዚአብሔር የተመሰገነ ይሁን። ስለነበረን ጊዜ ሁሉ እግዚአብሔር ክብሩን ይውሰድ። እንግዲህ በሚቀጥለው ቀን በሌላ ፕሮግራም እስክንገናኝ ድረስ እግዚአብሔር ይባርካችሁ። Like ያላደረጋችሁ like እያደረጋችሁ ውጡ። ተባረኩልኝ። አመሰግናለሁ። Bye.